ሰላም፣ እንዴት ቆያችሁ የቻናላችን ቤተሰቦች? ዛሬ የእንግሊዝ ፕሪምየር ሊግ የ15ኛ ሳምንት የሚደረጉ ጨዋታዎችን በስፋት እንመለከታለን። አብራችሁን ቆዩ። በቅድሚያ የጨዋታ ሰዓት ጥቆማዎችን እንንገራችሁ። ፕሪምየር ሊጉ በዕለተ ቅዳሜ 9:30 ላይ በቪላ ፓርክ አስቶን ቪላ ከአርሰናል ሲጫወቱ፣ አመሻሽ 12 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። በቫይታሊቲ ስቴዲየም በርንመዝ ከቼልሲ፣ ኤቨርተን ከኖቲንግሃም ፎረስት፣ ማንቸስተር ሲቲ ከሰንደርላንድ፣ በኒውካስትል ከበርንሊ፣ ቶተንሃም ከብሬንትፎርድ ሲጫወቱ፣ በዕለተ ቅዳሜ ምሽት 2 ሰዓት ከ30 ሊድስ ዩናይትድ ከሊቨርፑል ጋር ጨዋታቸውን ያደርጋሉ። በዕለተ እሁድ 11 ሰዓት ላይ ብራይተን ከዌስትሃም፣ ምሽት 1 ሰዓት ከ30 ፉልሃም ከክሪስታል ፓላስ። በዕለተ ሰኞ የ15ኛ ሳምንት የመጨረሻ ጨዋታ ምሽት 5 ሰዓት ላይ ወልቨርሃምፕተን ወንደረርስ ከማንቸስተር ዩናይትድ የሚያደርጉት ጨዋታዎች ይጠበቃሉ። እነዚህ ጨዋታዎች የትላላቅ ቡድኖችን ጨዋታ ቅኝት ሰፋ አድርገን ከዚህ በታች እናቀርባለን። ፕሪሚየር ሊጉ በዕለተ ቅዳሜ በምሳ ሰዓት 9 ሰዓት ከ30 በቪላ ፓርክ ላይ ድንቅ ጉዞ ላይ የሚገኙት አስቶን ቪላ እና አርሰናል የሚያደርጉት ጨዋታ በእጅጉን ይጠበቃል። የሊጉ መሪ አርሰናልን ሲያስተናግዱ የሁለቱ ክለቦች ጨዋታ በእጅጉን የሚጠበቅ ሲሆን፣ ያለፉትን 3 ዓመታትን የአርሰናልን የዋንጫ ጉዞ በዋነኛነት ሲያስተጓጉሉ የቆዩት ስፓኒያርዱ የአስቶን ቪላ አሰልጣኝ ኡናይ ኤምሪ እና አስቶን ቪላ ናቸው። በዚህ ሳምንት ሁለቱ ክለቦች ሲገናኙ አርሰናል ሊጉን በ33 ነጥብ እየመራ ሲሆን፣ አስቶን ቪላ በአንጻሩ 27 ነጥብን ይዞ በሶስተኛ ደረጃ ላይ ተቀምጠው ሲሆን፣ ይህን ጨዋታ የሚያሸንፈው ክለብ ከጨዋታው 3 ነጥብ ብቻ መውሰድ ሳይሆን እንደ 6 ነጥብ እንደ ማግኘት ነው የሚቆጠረው። ምክንያቱም በነጥብ ተቀራራቢ ናቸው። በአንደኛ ደረጃ ላይ እና በሶስተኛ ደረጃ ላይ መገኘታቸው በመሀላቸው ያለውን የነጥብ ልዩነት ለማስፋት ካለው አንጻር ከ3 ነጥብም በላይ እንደሆነ እየተነገረ ይገኛል። አስቶን ቪላ እና አርሰናል በጥሩ አቋም ላይ የሚገኙ ሲሆን ይህን ጨዋታ በብዙ እንዲጠበቅ አድርጎታል። የዚህ ጨዋታ የመሀል ዳኛ ፒተር ባንክ ሆነው ተመድበዋል። በአርሰናል በኩል ጉዳት ላይ የሚገኙ ተጫዋቾች ገብርኤል ማጋላይሽ እና ካይ ሃቨርትዝ እንደማይሰለፉ የተረጋገጠ ሲሆን፣ ዊሊያም ሳሊባ፣ ትሮሳርድ እና ዲክላን ራይስ አጠራጣሪ ሁኔታ ውስጥ ያሉ ተጫዋቾች ናቸው። የዲክላን ራይስ ጉዳይ በአርሰናል ቤት ብዙ ጭንቀትን የፈጠረ ነው። ምክንያቱም በዚህ የውድድር ዓመት እያንዳንዱ ጨዋታ የጀመረ ተጫዋች ነው ዲክላን ራይስ። ለቡድኑ ምን እንደሆነ ዲክላን ራይስ ሜዳ ላይ የሚሰጣቸው ግልጋሎቶች ግልጽ ናቸው። በዚህ ጨዋታ ላይ መሰለፍ እድል ይኖረዋል ተብሎ ይጠበቃል፣ መጠነኛ ጉዳት ቢኖርበትም። ሌላው አመሻሽ 12 ሰዓት ላይ በኢትሃድ ስቴዲየም ማንቸስተር ሲቲ ከክስተቱ ሰንደርላንድ የሚያገናኘው ጨዋታ ሲሆን፣ የፔፕ ጋርዲዮላ ሲቲ ወጣ ገባ በሚል አቋሙ የቀጠለ ሲሆን ይህን ጨዋታን በእጅጉን እንደሚከብደው የሚታወቅ ሲሆን፣ ተጋጣሚው ሰንደርላንድ በፈረንሳይ አሰልጣኝ ሊብሬስ እየተመሩ በድንቅ ጉዞ ላይ የሚገኙ ስለሆነ ለሲቲ ቀላል ፈተና አይሆንም። ይህን ጨዋታ በመሀል ዳኝነት የሚመሩት አንዲ ማርሊ ይሆናሉ። የማንቸስተር ሲቲን የጉዳት ሁኔታ ስንመለከት ክሮኤሽያዊ ማቴዎ ኮቫሲች እና ስፓኒያርዱ ሮድሪጎ ሄርናንዴስ ካስካንቴ ሮድሪ የተረጋገጠ ተጫዋች ነው በጨዋታው እንደማይኖሩ። ማንቸስተር ሲቲ እንግዲህ ከአርሰናል በ5 ነጥብ ዝቅ ብሎ በ28 ነጥብ በሊጉ ሁለተኛ ደረጃ ላይ ይገኛል። ማንቸስተር ሲቲ ግን በባለፉት ሁለት ጨዋታዎች ላይ በሰፊ ጎል ጨዋታዎችን እየመራ እጅግ አስቸጋሪ ውጤቶችን እያስመዘገበ ነው። የሊድስ ዩናይትድን ጨዋታ ከተመለከት 2-0 እየመራ 2 አቻ ሆኖ በመጨረሻም ፊል ፎደን ባስቆጠረው ጎል 3-2 ማሸነፉ ይታወሳል። በ14ኛ ሳምንት ፉልሃምን 5-1 እየመራ ጨዋታውን 5-4 እንደጨረሰ ይታወቃል። ይህ ጨዋታ ከሰንደርላንድ ጋር የሚያደርገው ጨዋታ በእጅጉን ለሲቲዎች ትልቅ ፈተና ነው። ምሽት አመሻሽ 12 ሰዓት ላይ በቫይታሊቲ ስቴዲየም ሌላኛው ጨዋታ ቦርንማውዝ እና ቸልሲን የሚያገናኝ ጨዋታ ሲሆን፣ የቼልሲና የበርንማውዝ ጨዋታ የሚያደርጉ ጨዋታ ሲሆን ቼልሲ በቅርቡ ባርሰሎናን በአውሮፓ ቻምፒየንስ ሊግ ያፈራረሰበትና አርሰናልን በጎዶሎ ተጫዋች የፈተነበትን ተደናቂ ብቃቱን መድገም ተስኖት በሳምንቱ አጋማሽ ወራጅ ቀጠና ላይ በሚገኘው ሊድስ ዩናይትድ የተደቆሰበት አቋሙ በብዙዎች እንዲተቹ ሲያደርጋቸው፣ ተጋጣሚያቸው በርንማውዝ በራሱ ሜዳ በ14ኛ ሳምንት በኤቨርተን ሲረታ በዚህ ሳምንት የሁለቱ ክለቦች ጨዋታ ተጠባቂ አድርጎታል። ይህን ጨዋታ በመሀል ዳኝነት የሚመሩት ማይክል ኦሊቨር ይሆናሉ። በቼልሲ በኩል በቅጣትና በጉዳት ምክንያት የማይኖሩ ተጫዋቾችን ስንመለከት ሞይሴስ ካይሴዶ ከአርሰናል ጋር በተመለከተው ቀጥታ ቀይ ካርድ ይህም ጨዋታ የሚያመልጠው ሲሆን ሌሎች ሌቪ ኮልዊል፣ ዳሬ ኡሱጉና ሮሚ ላቪያ በጉዳት እንደማይኖሩ የተረጋገጠ ተጫዋቾች ናቸው። በዕለተ ቅዳሜ ምሽት 2 ሰዓት ላይ በኢላንድ ሮድ ስቴዲየም በሳምንቱ አጋማሽ ቸልሲን ያደቀቁት ሊድስ ዩናይትዶች በውጤት ቀውስ ውስጥ የሚገኙትን ሊቨርፑሎች ያስተናግዳሉ። በ14 ነጥቦች የያዙት ሊድሶች ከባለፉት ሁለት ጨዋታዎች መሻሻል ያሳዩ ሲሆን አራት ነጥቦችን ማሳካት ችለዋል። እንግዲህ የቻሉ ሲሆን ሊቨርፑሎች ከባለፉት ዘጠኝ ጨዋታዎች ማሸነፍ የቻሉት አንዱን ብቻ ነው። ይህን ጨዋታ በመሀል ዳኝነት የሚመሩት አንቶኒ ቴይለር ይሆናሉ። የሊቨርፑልን የተጫዋቾች ጉዳት ስንመለከት ጀርሚ ፍሪምፖንግ፣ ኮኖር ብራድሊና ዲዮጎ ሊዮኒ እንደማይሰለፉ የተረጋገጠ ሲሆን ሊቨርፑሎች ይህን ጨዋታ የማሸነፍ ግዴታ ውስጥ ይገባሉ። አርኔ ስሎት እጅግ በጣም እጅግ በጣም የከፋ ቀውስ ውስጥ ይገኛሉ። በባለፈው ሳምንት ከሰንደርላንድ ጋር በነበራቸው የሳምንቱ አጋማሽ ጨዋታ 1-1 እንደጨረሱ ይታወሳል። ሊድሶች ደግሞ ቼልሲን አሸንፈው መምጣታቸው ይህን ጨዋታ ለማሸነፍ ከፍተኛ ተነሳሽነት ይኖራቸዋል። የ15ኛ ሳምንት የመጨረሻ ጨዋታ በዕለተ ሰኞ 5 ሰዓት ላይ ምሽት የሚደረገው ጨዋታ በሞሊኒዮ ስታዲየም በዚህ የውድድር ጊዜ እስካሁን ድረስ ምንም አይነት ጨዋታዎችን ማሸነፍ ያልቻሉት ወልቭሶች ሁለት ጨዋታን ብቻ ነው አቻ መለየት የቻሉት። ከሁለት ጨዋታ አቻ ከመለየት ውጪ ምንም ጨዋታዎችን ያላሸነፉት ወልቭሶች ሊተነበይ የማይችለውን ማንቸስተር ዩናይትድን ያስተናግዳሉ። በ14ኛ ሳምንት በኦልትራፎርድ ስቴዲየም ወራጅ ቀጠናው ላይ ከሚገኘው ዌስትሃም ዩናይትድ ጋር አቻ የተለያዩት አሰልጣኝ ሩበን አሞሪም በጫና ውስጥ እንዳለው የሚታወቅ ሲሆን ይህን ጨዋታ የማሸነፍ ትልቅ ግምት ተሰጥቷቸዋል። ይህን ጨዋታ በመሀል ዳኝነት የሚመሩት ማይክል ሳልስበሪ ይሆናሉ። የማንቸስተር ዩናይትድን የጉዳት ሁኔታ ስንዳስስ ቤንጃሚን ሼሽኮ እንደማይሰለፍ ሲረጋገጥ የሃሪ መጓየር ሁኔታ አጠራጣሪ ነው። እንግዲህ የታላላቅ ክለቦችን የጨዋታ ሁኔታ በዚህ ቃኝተናል። የጉዳት ዝርዝራቸውንም ተመልክተናል። የፕሪሚየር ሊጉን የደረጃ ሰንጠረዥ ስንመለከት አርሰናል በ33 ነጥብ አንደኛ ደረጃ ላይ የተቀመጠ ሲሆን ማንቸስተር ሲቲ 28 ነጥቦችን ይዞ ሁለተኛ ደረጃ ላይ ነው። አስቶን ቪላ 27 ነጥብ ይዞ ሶስተኛ ደረጃ ላይ ሲቀመጥ፣ ቼልሲ በ24 ነጥብ አራተኛ ደረጃ ላይ ነው። ክሪስታል ፓላስ በ23 ነጥብ አምስተኛ ደረጃ ላይ ሲገኝ፣ ሰንደርላንድ በተመሳሳይ 23 ነጥብ ስድስተኛ ደረጃ ላይ ነው። ብራይተን በ22 ነጥብ ሰባተኛ፣ ማንቸስተር ዩናይትድ በ22 ነጥብ ስምንተኛ፣ ሊቨርፑል በ22 ነጥብ ዘጠነኛ ደረጃ ላይ ተቀምጠዋል። በወራጅ ቀጠና ላይ የሚገኙ ክለቦች ዌስትሃም በ12 ነጥብ 18ኛ ደረጃ ላይ፣ በርንሌ በ10 ነጥብ 19ኛ ደረጃ ላይ ሲቀመጥ በዚህ የውድድር ዓመት ምንም አይነት ጨዋታዎችን ያላሸነፉት ወልቭሶች በ2 ነጥብ 20ኛ ደረጃ ላይ የተቀመጡ ክለቦች ናቸው። የከፍተኛ ግብ አስቆጣሪዎቹን ስንመለከት ኤርሊንግ ብሮት ሆላንድ በ15 ጎሎች ከማንቸስተር ሲቲ ሲመራ፣ ብራዚላዊ ብሬንትፎርዱ የፊት መስመር ተጫዋች ኢጎር ቲያጎ በ11 ጎሎች ይከተላል። ዣን ፊሊፕ ማቴታ ከክሪስታል ፓላስ እና ዳንኤል ሚኪታ ሜንሳ ዌልቤክ ከብራይተን በሰባት ጎሎች እየመሩ የሚገኙ ተጫዋቾች ናቸው። እንግዲህ የሳምንቱ መጨረሻ የ15ኛ ሳምንት የፕሪሚየር ሊግ ጨዋታዎች ይህን ይመስላሉ። የዛሬን መረጃዎቻችን እዚህ ጋር እናብቃ። በሌሎች ትኩስና አዳዲስ መረጃዎች እስከምንገናኝ ለምናከብራችሁ ቤተሰቦቻችን መልካሙን ሁሉ እየተመኘን ለምትወዷቸውና ለምትደግፏቸው ክለቦች መልካም ውጤትን በመመኘት ነው። የዋዛን የዩቲዩብ እና የፌስቡክ ገጽ like፣ share፣ subscribe፣ comment በማድረግ አበረታቱን።